ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩ ዛሬም በአዲስ ቪዲዮ ተከስቻለሁ ማለት ነው። ይህን ቪዲዮ like፣ share በማድረግ አዳምጡት። በተለይ ያላገባችሁ ሴቶች፣ በተለይ ገና ያላገባችሁ ሴቶች ይጠቅሟችኋል። ምክንያቱም እንደኛ ትዳርን ካየ ልጆችን ካየ ሰው የምናወራው ካየ ነው ካለፍንበት ስለሆነ ትዳር ለምትይዙ ልጆች ወይንም ደግሞ ማግባት ለተመኛችሁ ልጆች ይጠቅማችኋል ብዬ ነው የማስበው ማለት ነው። በመጀመሪያ ትዳርን የሚሰጥ እግዚአብሔር ነው። ከእግዚአብሔር ያልሆነ ትዳር አይጠነክርም። ትዳር ከእግዚአብሔር ሲሰጥ በአለት ላይ የተገነባ ቤት በሉት ማለት ነው፣ ወይንም ግንብ በሉት ማለት ነው። ለምን እንደሆነ ታውቃላችሁ? መጽሐፈ ቅዱስም እንደሚናገረው በአለት ላይ የተገነባ ቤት፣ በአለት ላይ የተገነባ ነገር ጎርፍ በሚመጣበት ሰዓት ቢያጥበው አለት ስለሆነ ጠራርጎ የሚወስደው ነገር ስለሌለ ከአለት ላይ ስለተመሰረተ አለት ነውና ሊፈርስም ወጀብም ሊወስደውም አይችልም፣ ወይንም ደግሞ ተጠርጎ ሊሄድ አይችልም። ከአፈር ላይ የተገነቡ ነገሮች ግን ጎርፍ በሚመጣበት ሰዓት፣ ኃይለኛ ጎርፍ በሚመጣበት ሰዓት አፈሩን ቦርቡሮ የመውሰድ ወይንም አፈሩን ቦርቡሮ የመብላት ኃይል ስላለው ጎርፉ ከአሸዋ ላይ እና ከአፈር ላይ የተገነባ ቤት በቀላሉ ይፈርሳል ማለት ነው። ዛሬ በትዳር መካከል በትዳር ውስጥ የሚስትም ሆነ የባል ወገኖች በትዳር ውስጥ የሚገቡ ከሆነ በአሸዋ ላይ የተመሰረተ ቤት በሉት፣ መሰረት የሌለው ቤት በሉት እና ብዙውን ጊዜ የኢትዮጵያዊ ትዳር የሚፈርሰው፣ ብዙውን ጊዜ የኢትዮጵያዊ ልጆች የሚሰቃዩት ሳይፈልጉ ፈልገን ወደዚህ ምድር ያመጣናቸው ልጆቻችን የሚሰቃዩት ወይንም በአባት ናፍቆት ወይንም በእናት ናፍቆት የሚሰቃዩትኝ በሁለቱ ቤተሰብ በሚፈጠረው ነው። ወይ የባል ቤተሰብ ወይ የሚስት ቤተሰብ በትዳር ውስጥ ሲገቡ ነው። ግን ከዚህ ጋር ባልና ሚስት ሁለቱ አንድ ሆናችሁ በመነጋገር፣ ምክንያቱም በመነጋገር የማይፈታ ነገር የለም እና ሁለታችሁ ያንቺንም ያንተንም ቤተሰብ አናስገባም፣ እኛ ራሳችን ትዳር መስርተናል፣ ልጆችን አፍርተናል፣ እኛ ቤተሰብ ነን። በመነጋገር ችግራችን እየፈታን ልጆቻችን እናሳድግ ተባብላችሁ ተመካክራችሁ የማትቀጥሉ ከሆነ በእውነት በትዳር መካከል ቤተሰብ ሲገባ ዋጋ ያስከፍላል። በጣም ትልቅ ዋጋ ነው የሚከፈለው። ዋጋ የምትከፍሉት ደግሞ እናንተ ብቻ አይደላችሁም። ሳይወዱ ወደን ሳይፈልጉ ፈልገን ያመጣናቸው ልጆችም ጭምር ነውና ዋጋ የሚከፍሉ እና ስለዚህ ከማግባታችሁ በፊት እናንተ በደንብ መመካከርና ማወቅ አለባችሁ፣ መጨረስ አለባችሁ። ቁጭ ብላችሁ ዛሬ ሀብት አይደለም የሚያስፈልጋችሁ። ዛሬ ስለ ንብረት ስንት አላት ወይም ስንት አለው የሚለው አይደለም። ባዷችሁን በድህነት ተጋብታችሁ ነገ ትልቅ ደረጃ ላይ ትደርሳላችሁ፣ ፍቅር ካላችሁ ማለት ነው። ፍቅር ከሌላችሁ ደግሞ ገንዘብን ብቻ ከሆነ አይታችሁ የምትጋቡትኝ ያን ገንዘብ ሲያልቅ አብሮ ኑሯችሁ ፍቅራችሁ ያልቃል ማለት ነው። ለምን? ለገንዘብ ነዋ የገባችሁትኝ። እና አሁን ሰሞኑን የሳምሬና የፋኒ በጣም ነው የሚያሳዝን ማለት ነው። ስለዚህ ግማሾቻችሁ ለፋኒ ግማሾቻችሁ ለሳምሪ ሁናችሁ የምታራግቡ ሰዎች ግን ይሄ ነገር መሆን የለበትም በፍጹም። በትዳር መካከል ማንም መግባት የለበትም። በማንኛውም የፈለገ ውደዷት፣ የፈለገ ውደዱት፣ ግን በባልና በሚስት በፍጹም መግባት የለባችሁም። ምክንያቱም ለምን መሰላችሁ? ከአንድ አልጋ ላይ አንሶላ የተጋፈፉት እነሱ ናቸው። ከአንድ ልጅ አፍርተዋን፣ ልጆችን አምጥተዋን፣ ልጆችን አፍርተዋን። ወደዚህ ልቤ ስርቅ እያለ ነው፣ እያያችሁኝ ነው። ዜና ላይ እያየው ነው ማለት ነው። የሶሪያ ጦርነት ስላለ ደግሞ አሁን ሰሞኑን የሶሪያ ጦርነት እንደዚህ ጠጋ እያልኩ እያየው ነው ማለት ነው። እና ምን መሰላችሁ ውድ ኢትዮጵያውያን ኤርትራውያን፣ ሁለቱ ተጋብተዋል። አሁን ለምሳሌ ሳምሪና ፋኒ ተለያዩ፣ ሳምሪና ፋኒ ተፋቱ፣ ተለያዩ ትላላችሁ። ሳምሪና ፋኒ አልተፋቱም፣ አልተለያዩም። እንዴት መሰላችሁ? የወለደ ሰው በፍጹም በፍጹም አይለያይም። ምናልባት ምናልባት እግዚአብሔር ካልፈቀደላቸው ከአንድ ቤት መሆንን ብቻ ነው የሚያቆሙት። ከአንድ ቤት አይሆኑም። እንደ ድሮ ባልና ሚስት እንደሚደረገው አያደርጉም። እንደ ድሮ አይተሳሰቡም። ምን ጎደለሽ፣ ምን ጎደለህ፣ የት ዋልሽ፣ የት ዋልክ አይባባሉም እንጂ እነዚህ ሰዎች አልተለያዩም። ለምን መሰላችሁ የማይለያዩበት? በመካከላቸው ልጆች አሉ፣ አንድ የሚያደርጓቸው። አንዷ ስትተኩስ ፋኒ ልጆች እኮ ተኮሱ፣ ሳምሪ ልጆች እንዴት ናቸው ትደውላለች። ሌሊትም ቢሆን እንዴ አዳም ተኩሶብኛ ነኝ እሷን ጥዬበት የሚሄድ የለም እና አዳምን ውሰድልኝ ሐኪም ቤት ትሏለች። ወይንም ደግሞ ጠብቅ እሷን እኔ አዳምን ሐኪም ቤት ይዤ ልሂድ ትላለች። ልጅ ያለው ሰው በፍጹም አይለያይም። ስለዚህ እናንተ ክሰሉን እያቀረባችሁ፣ ክሰል እያቀረባችሁላቸው፣ ክብሪት እያቀረባችሁ አታጋግሏቸው፣ አታሟሙቋቸው፣ ተዋቸው። ገና ሁለቱም በጣም ልጆች ናቸው። እኔ ስሟን እናቲቱን ከዚህ ጋር አልጠራም፣ ምክንያቱም ተናግራለች። በእኛ በቤታችን ትዳር እኮ ከ3 ወርና ከ4 ወር በኋላ አይሰነብትም ብላለች። ያሳዝናል። የራሱ መረገም ነው እና ያ ነገር ከባድ ነው። ከባድ፣ በጣም ከባድ ነው። እናንተ አሁን ማድረግ ያለባችሁ እነዚህ ልጆች ወደ አንድ እንዲመጡ፣ ምክንያቱም ሳምሪም ለፋኒ መከታው ነች፣ ፋኒም ለሳምሪ። ምክንያቱም እና እሷ ከእናቷ ጋር በተጠላችበት ጊዜ ጎዳና ላይ እንዳትወድቅ፣ ጎዳና ላይ እንዳትወጣ በጣም ብዙ ውለታ ከፍሎላታል። ቤቱ ወስዶ መንግስት በሰጠው ቤት አስገብቶ፣ እንደውም በሌላ ሀገር እኮ አይደረግም። ጀርመን ላይ እንዴት እንዳደረገ እንጂ እዚህ ሀገር እኔ ካለሁበት ሀገር ላይ ጥገኝነት ጠይቃችሁ ቤት ስትሰጡ ጓደኛ እንደሌላት ጓደኛ እንደሌለው ታውቆ ብቻው መሆኑ ላጤ መሆኑን ታውቆ ነውና ቤት የሚሰጠው። ጓደኛ አለኝ ብላችሁ መጨመር አትችሉም በፍጹም ማለት ነው። ጓደኛ ይዣለሁ ብላችሁ ጓደኛ ተጨመራችሁ ያን ቤት ትቀማላችሁ። ለምን ሁለት ናችሁ፣ ሰርታችሁ በትርፍ ሰዓታችሁ ሰርታችሁ ተከራዩ ነው የሚባለው። እና ምን መሰላችሁ፣ በውጭ ሀገር ካልሰራን መኖር በፍጹም አንችልም። መስራት አለበት። 16 ሰዓት ባልም ሆነ ሴት ልጅ በ shift 16 ሰዓት ነው መስራት ያለባት። ካልተሰራ መኖር በፍጹም አይቻልም። 16 ሰዓት። አሁን ከዚህ ሀገር የሚማሩ አሉ፣ nursing የሚማሩ አሉ፣ ዶክተሮች አሉ። ግን ምንድን ነው የሚያደርጉት? 6 ሰዓት የሚማሩ ከሆነ 6 ሰዓት ተምረው እንደገና ደግሞ ከሰዓት በኋላ ማለት ነው 8 ሰዓት ስራ፣ የ shift ስራ፣ የከሰዓት ስራ ይሰራሉ ማለት ነው። ከሰዓት የሚማሩ ከሆነ ጧት ይሰራሉ ማለት ነው። በ shift ነው የሚሰሩ። ልጆች ካሉ፣ ቤተሰብ ካለ ቤተሰብ ይረዳቸዋል፣ ቤተሰብ ይዝላቸዋል። ቤተሰብ ከሌለ ግን ረዳት ያስገባሉ፣ ረዳት ይኖራቸዋል። ልጆችን የሚጠብቅ፣ ልጆችን የሚንከባከብ። ያን እያደረጉ ባል እና ሚስት 16 ሰዓት ማለት ነው ቂጣቸውን እስከሚያልባቸው ድረስ ሰርተው ነው ልጆቻቸውን የሚያስተምሩ።
ልጆቻቸውን ደህና ደረጃ የሚያደርሱ፣ እነሱም ደህና ደረጃ የሚደርሱት ማለት ነው። ካልተሰራ መኖር በፍጹም አይቻልም። የውጭ ሀገር ኑሮ በጣም ከባድ ነው። ዶላር እንደ ቅጠል ሂደሽ ሽምጥጥ ሽምጥጥ አድርገሽ አምጥተሽ ይሄ የቤት ኪራይ፣ ይሄ የወጭ ምናምን የምትሉት አይደለም። በተለይ በአሁኑ ሰዓት በኢትዮጵያ ምድር ላይ ብቻ ሳይሆን ውጭ ሀገር በጦርነት ስለተዛበተ፣ ጦርነት ድቅቅ ስላደረገው፣ በተለያየ ሀገር በተለያየ ምክንያት የኑሮ ውድነት እዚህ ጋር ደርሷል፣ ጣራ ደርሷል ማለት ነው። የኑሮ ውድነት በሁሉም ሀገር በጣም እያንገበገበ በጣም ውድ ሆኗል ማለት ነው። ስለዚህ ካልተሰራ መኖር በፍጹም አይቻልም። ሁሉም ባልም ሚስትም መስራት አለባት። እየተማረች ከሆነም እየሰራች መማር ነው ያለባት እንጂ ቁጭ ብሎ በአንድ ሰው ደሞዝ ላይ የሚኖር ወይንም በአንድ ደሞዝ ላይ የምንተዳደርበት ጊዜ አይደለም። ከባድ ነው። ለምንድን ነው እሷ ትምህርቷን ከለከላት እንዳትማር? በቃ ወይ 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 ይሄ ቲክቶክ የሚባል ሰፈር እንኳንም አልኖረኝ፣ በእውነት እንኳን አልኖረኝ። በጣም አደጋ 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 ያለው እቺ ተቆራርጣ መጣ እንኳን ማለት ነው ፌስቡክ ላይ የምትለጠፈው ነንሳይ እኔ በጣም ነው የሚገርመኝ፣ በጣም ይገርመኛል። እና ሁላችሁም ነገ ትዳር ፈላጊዎች፣ ነገ ትዳርን የምታገቡ እህቶች፣ ወንድሞች ረጋ ብላችሁ ነገሩን አቁሙትኝ። እናንተ ቪዲዮዎቹን የእነሱን ቪዲዮ እየቆረጣችሁ ባታዩ፣ ባትፖስቱ፣ ወይንም ደግሞ ሂዳችሁ like share እያደረጋችሁ፣ ክሰል እያቀረባችሁ፣ እሳትን እየጫራችሁ ባታሟሙቋቸው እነዚህ ሰዎች ወደ ትዳር ዓለሙ መልሰው ይስማማሉ፣ ይታረቃሉ። ግን እናንተ እየለኮሳችሁ ክሰልን አታያይዙ፣ አታራግቡ፣ ተው። ትዳርን መለያየት እግዚአብሔር በፍጹም አይወደውም። ይሄ የእግዚአብሔር ስራ አይደለም። የእግዚአብሔር ስራ አይደለም። በፍጹም የእግዚአብሔር ስራ አይደለም። እግዚአብሔር አይወደውም። የተወለዱ ልጆችን መበተን፣ ባልና ሚስትን መለያየት እግዚአብሔር አይወደውም እና ከሱ ከፋኒ እህት ከጂጂ ምናምን ምናምን የሚወረወሩ ነገሮችን እናንተ እየተቀበላችሁ እያራገባችሁ አታያይዟቸው ማለት ነው። ተዋቸው፣ የራሳቸውን ኑሮ ይኖሩበት፣ ትዳራቸውን ይምሩበት፣ ልጆቻቸውን ያሳድጉበት ማለት ነው። በጣም ያሳዝናል። እና ስለዚህ እናንተ ነገ ወደ ትዳር ዓለም ከመግባታችሁ በፊት በደንብ አስቡበት፣ በደንብ አጤኑበት ማለት ነው። ለዛሬ ያለኝ ቪዲዮ ከዚህ ጋር ቆማለሁ። ምክንያቱም እንዳይረዝምባችሁ እንጂ ስለ ትዳር እኔ ብዙ ልነግራችሁ እችላለሁ። ብዙ ብዙ ብዙ፣ ትዳር ማለት ብዙ ፈተና፣ ብዙ ገጠመኝ የሚመጣበት የሚገኝበት ብዙ ነገሮችን ያለበት ነው። እኔ እንጃ እዚህ ጋር ብዙ ሰዎች እኮ እየከፋቸው ነው እየወጡ የሚስቁ የሚሉ። እንደገና ደግሞ ትዳርን አውጥቶ ሚዲያ ላይ መዘርጋት ምን ብዬ ነው ስለ ባሌ ነው አውጥቼ ትዳር እዚህ ማሰጣ ገበያ ላይ? የፈለገ ነገር ቢሆን ስለ ቤተሰቦቻችሁ ስለ ትዳራችሁ ላይ ሚዲያ ላይ መናገር በፍጹም የለባችሁ። ከዚህ ጋር ሚዲያ ማን አለ? እናቴ ነው አባቴ ነው ያለ። እንዴ ምን ከሚዲያ ህዝብ ያወቃችሁን እኮ በሚዲያ ነው ያወኳችሁ፣ በሚዲያ ነው። የኔን የቤቴን ችግር አምጥቼ ራሴ ያልፈታሁትን ችግር ራሴ ያላረምኩትን ችግር አምጥቼ ሚዲያ ላይ የምዘረግፈው ምን አድርጉልኝ ብዬ ነው? ስጋባ እናንተን አማክሬያለሁ። ካልጋ ላይ ስተኛ እናንተን አማክሬያለሁ። ልጆችን ስወልድ አማክሬያለሁ። ያን ሁሉ ራሴ ወስኜ እንዳደረግኩት ሁሉ የሚመጣብኝን ችግር፣ መከራ፣ ስቃይም ራሴ ነው መወጣት ያለብኝ እንጂ ሚዲያ ላይ አይደለም። ተጠንቀቁ። የቤተሰብን ነገር አምጣችሁ ሚዲያ ላይ አትዘርጉ። ነገ ለልጆቻችሁ ለልጅ ልጆቻችሁ የሚቀመጥ ቪዲዮ ነው። ይሄ ቪዲዮ ተቀማጭ ነው፣ አይጠፋም። እናንተ እንኳን ብታጠፉት ከሌላው ጋር share የተደረገውና ከጉግል ገብታችሁ ታገኙታላችሁ። ስለዚህ be careful ሁላችሁም ውድ ኢትዮጵያውያን፣ ኤርትራውያን እወዳችኋለሁ፣ አከብራችኋለሁ። በያላችሁበት የእግዚአብሔር ሰላም ጸጋ ይብዛላችሁ። ወጣችሁ ከመቅረት ወጠን ከመቅረት እግዚአብሔር አምላክ ይጠብቀን፣ ከአደጋ እግዚአብሔር ይሰውረን። ሰላም ሁኑልኝ። Bye bye።